ከ16 ሺ በላይ ባለ አክሲዮኖች ያሉት ቡና ባንክ አክሲዮን ማህበር ዓመታዊ የባለ አክሲዮኖች 12ኛ መደበኛና አምስተኛ ድንገተኛ ጉባኤውን ባለ አክሲዮኖቹ በተገኙበት አካሂዷል። የቡና ባንክ የዳይሬክተሮች ቦርድ ሊቀመንበር ዶክተር ሰዋለ አባተ ባንኩ የተቀማጭ ገንዘብ መጠኑን በ47.5% ማሳደጉን ገልጸዋል። ሊቀመንበሩ ኮቪድ-19ና ሌሎች ወቅታዊ ችግሮች ኢኮኖሚ ላይ መቀዛቀዝ ቢያስከትሉም ይህንን ተቋቁሞ ቡና ባንክ ከግብር በፊት 937 ሚሊዮን ብር ትርፍ ማስመዝገቡን ገልጸዋል።
እንደቀደሙት ዓመታት ሁሉ እንደ አውሮፓውያን አቆጣጠር በ2020/21 የበጀት ዓመት ባንካችን ትርፍ ያስመዘገበበት ዓመት ነበር። በመሆኑም በበጀት ዓመቱ መጨረሻ ባንኩ ከግብር በፊት ብር 937 ሚሊዮን ትርፍ አስመዝግቧል። ይህ ትርፍ ከባለፈው የ2019/20 በጀት ዓመት የትርፍ መጠን ጋር ሲነጻጸር የ355.3 ሚሊዮን ወይም የ61% ጭማሪ አሳይቷል።
በበጀት ዓመቱ ለተለያዩ ኢኮኖሚያዊ ዘርፎች 6.73 ቢሊዮን ብር ማበደሩን የገለጹት ሊቀመንበሩ ይህም የባንኩን የማበደር አቅም ወደ 58% በማደግ 18.29 ቢሊዮን ብር ማድረሱን ተናግረዋል። በሌላ በኩል የኮቪድ-19 በዓለም አቀፍ ኢኮኖሚ ላይ ያደረሰው ጫና፣ ከውጭ ሀገር የሚላክ ሀዋላ መቀነሱና የውጭ ንግድ መቀዝቀዙን ተከትሎ የሚጠበቀውን ያህል የውጭ ምንዛሬ ማግኘት አለመቻሉን የቦርዱ ሊቀመንበር ተናግረዋል።
2021 የበጀት ዓመት ባንኩ ያሰባሰበው የውጭ ምንዛሬ መጠን 163.97 ሚሊዮን የአሜሪካን ዶላር ሲሆን ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ2.7% ወይም የ4.4 ሚሊዮን ዶላር ብልጫ አሳይቷል። በዓመቱ ከተገኘው አጠቃላይ የውጭ ምንዛሬ ውስጥ የውጭ ንግድ 61.8% ድርሻ ይዞ ቀዳሚ ሲሆን ከውጭ ሀገር በሐዋላ እና በስዊፍት የተላከ ደግሞ 25.4% በመያዝ በሁለተኛ ደረጃ ላይ ተቀምጧል። ሌሎች የውጭ ምንዛሬ የተገኘባቸው ዘርፎች ቀሪውን 12.8% ይዘዋል። ምንም እንኳ የውጭ ምንዛሬ ግኝቱ ከባለፈው በጀት ዓመት ጋር ሲነጻጸር መጠነኛ ብልጫ ቢያሳይም ከኮቪድ-19 በዘርፉ ላይ ያሳደረው ተጽዕኖ ግን አሁንም በውጭ ምንዛሬ ግኝት በኩል ባንኩ በሚፈለገው መንገድ እንዳይጓዝ እንቅፋት መሆኑን ቀጥሏል።
የባንኩ ጥቅል ሀብት አስመልክቶ በተጠናቀቀው በጀት ዓመት 706.2 ሚሊዮን ብር እድገት አሳይቷል የተባለ ሲሆን ይህም የባንኩን አጠቃላይ ካፒታል መጠን 3.81 ቢሊዮን ብር አድርጎታል።
የባንኩ ካፒታል የተከፈለ ካፒታል፣ ህጋዊ መጠባበቂያ፣ ልዩ መጠባበቂያና ያልተከፋፈለ ትርፍን ጨምሮ የብር 736.2 ሚሊዮን ወይንም የ24% እድገት በማሳየት በበጀት ዓመቱ መጨረሻ ላይ ብር 3.8 ቢሊዮን ደርሷል። የተከፈለ ካፒታል የአጠቃላይ ካፒታሉን 65% ድርሻ የያዘ ሲሆን በበጀት ዓመቱ በብር 339.9 ሚሊዮን ወይም በ15.7% ድርሻ የያዘ ሲሆን በበጀት ዓመቱ በብር 339.9 ሚሊዮን ወይም የ15.7% እድገት በማሳየት በዓመቱ መጨረሻ ላይ ብር 2.51 ቢሊዮን ደርሷል። ባንኩ የተከፈለ ካፒታሉን 3 ቢሊዮን ብር ለማድረስ ቀሪዎቹን አክሲዮኖች ከህዳር ወር ማጠናቀቂያ ድረስ የመሸጥ እቅድ ይዞ ሰርቷል።
ቡና ባንክ የማህበራዊ ኃላፊነትን በመወጣት ረገድ በበጀት ዓመቱ 25 ሚሊዮን ብር ድጋፍ ማድረጉንም አስታውቋል።